ከ50 ዓመታት በላይ ውሃ ሳይጠጡ መኖርና ውሃ የመጠጣትን ስሜት አለማወቅ ለአንድ ሰው ልጅ ምንኛ አስገራሚ ይሆን? ይህ የምትመለከቱት ሰው ዶን ጎርስጌ የሚባል ሲሆን ዕድሜውን ሙሉ በሚባል መልኩ ውሃ ሳይጠጣ የኖረ የምድራችን አስደናቂ ሰው ነው። በተጨማሪም እኚህ ሰው ገላቸውን ሳይታጠቡ ለ60 ዓመታት የኖሩ አስገራሚ ሰው። 60 ዓመት የአንድ ሰው አማካኝ የህይወት ዘመን አሊያም የዕድሜ ጣሪያ ሊሆን ይችላል። ውድ የረቂቅ ዓለም ተከታታዮች፣ በቢሊየን የሚቆጠሩ ህዝቦች ምድራችን ላይ የሚኖሩ ቢሆንም ከቢሊየን ህዝብ ተለይተው በአኗኗርም ሆነ በተለየ ባህሪ የተቀረው ማህበረሰብ የሚያስደንቁ ጥቂት የማይባሉ ግሩም ድንቅ ሰዎች ምድራችን ላይ ይገኛሉ። ታዲያ እኔም ምድራችን ላይ ከሚገኙ አጀብ ጉድ ከሚያስብሉ ሰዎች መሃል ጥቂቶቹን ላስቃኛችሁ። ቪዲዮውን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን አስገራሚ ክስተቶችን፣ ወቅታዊ እውነታዎችን እንዲሁም ድንቃድንቅ መዝገቦችን ከረቂቅ ዓለም በየዕለቱ ይታደሙ። አራተኛ፣ ራምሽ ማንጂ ለ35 ዓመታት ያህል በእሾህ ላይ በመተኛት የሚታወቅ አስደናቂ ሰው ሲሆን ይህ ሰው በምድራችን አጀብ ጉድ ክስተቶች ከሚበዛባት ከወደ ህንድ ይገኛል። ታዲያ ይህ ሰው አሁን ላይ ዕድሜው ወደ 50ዎቹ አካባቢ እንደሚሆን ይገመታል። ለ35 ዓመታት ያህል እሾህ ላይ በመተኛትና ከበላዩም ሌላ እሾህ በመደረብ አንዳች ህመም ሳይኖርበት እንዲሁም ያለ አንዳች ፍራቻ እሾሁ ላይ በመጋደም ዓለምን አጀብ ጉድ አስብሏል። እንኳን ይሄን ያህል ብዛት ያለበት እሾህ ላይ መተኛት ቀርቶ አንዲት እሾህ ስትወጋን በራሱ ህመሙ ምን ያህል እንደሆነ ማስታወስ አይከብድም። ይህ ሰው ለምን እንደዚህ እንደሚያደርግ ሲጠየቅም የሰጠው ምላሽ ዓለምን አስደንቋል። ይኸውም እስከ ዛሬ ለሰራቸው ኃጢአቶች ቅጣት እንዲሁም ንስሐ መግባቴ ነው በማለትም ያስረዳል። ታዲያ እናንተስ ስለዚህ አስደናቂ ሰው ምን ታስባላችሁ? ሶስተኛ፣ ዶን ጎርዝጌ በአሜሪካ የፈጣን ምግብ ሰንሰለት ማክዶናልድ ሃምበርገርን ከ34,000 በላይ በመብላት የዓለምን ሪከርድ ባለቤት ነው። ዶን ጎርስጌ በሀገር አሜሪካ በዊስኮንሲን በ1954 የተወለደ ሲሆን ላለፉት 50 ዓመታት ከ34,000 በላይ ቢግ ማኮችን በመብላትና የ34,000ንም የግዢ ደረሰኝ በማስቀመጥ በ2024 የዓለምን ሪከርድ መያዝ የቻለ ሰው ነው። ታዲያ ይህ ሰው ይህን ሁሉ ምግብ ሲመገብ አንድም የውሃ ጠብታ በአፉ ዘልቆ እንደማያውቅና ውሃ የሚባል በሕይወቱ እንደማይጠጣ ሲናገር ዓለም በመገረም ይሰማዋል። በምትኩም ኮካኮላ እንደሚጠጣና የውሃ አለርጂ እንዳለበትም ይናገራል። ሁለተኛ፣ አማር ባራቲ እንደ ኤሮፒያን ዘመን ቀመር አቆጣጠር ከ1973 ጀምሮ ለ50 ዓመታት እጃቸውን ወደ ላይ ከፍ አድርገው ያለ አንዳች እንቅስቃሴ ሰቅለው ያኖሩ የምድራችን አስደናቂ ሰው። አንድ ሰው እጁን ወደ ላይ ሰቅሎ ግፋ ቢል ከ2 እስከ 3 ደቂቃ እንደሚቆይ ይገመታል። እኚህ ሰው ግን ለ50 ዓመታት እጃቸውን ሳያወርዱ መቆየታቸው ዓለምን አጀብ ጉድ አስብሏል። 50 ዓመታት! እስኪ እርሶ ለ5 ደቂቃ እጆን ወደ ላይ አድርገው ቢቆዩ እጆ ላይ ምን አይነት ከባድ የሆነ የመደንዘዝ ስሜት እንደሚፈጠር ማሰቡ አይከብድም። አልፎ ተርፎም ደቂቃው በጨመረ ቁጥር የደም ዝውውር የመቋረጥ እድሉ ከፍተኛ ነው። ታዲያ እኚህ ሰው ለ50 ዓመታት እንዴት እጃቸውን ሰቅለው ሊቆዩ ቻሉ? ምንስ አይነት ምክንያት ቢኖራቸው ነው? ስሙ አማር ባራቲ የሚባል ሲሆን በ1970ዎቹ በሀገረ ህንድ በጊዜው በነበረ የባንክ ሰራተኝነት ተቀጥሮ ይሰራ ነበር። የራሱ የሆነ አፓርታማም ሆነ ትዳር እንዲሁም የሶስት ልጆች አባት ነበር። ታዲያ አማር በአንድ ወቅት አንድ ሐሳብ ይመላለስበት ጀመር። ይህቺ ዓለም ከንቱ እንደሆነችና ዓለም ላይ ያሉ ህዝቦች ከንቱ ሕይወት እየኖሩ እንደሆነ ማሰብ ይጀምራል። በዚህም ሐሳቡ የተነሳ ስራውን፣ ጓደኞቹን እንዲሁም ቤተሰቡን ትቶ በ1973 ከዚህ ዓለም ራሱን በማግለል ለህንዱ አምላክ ለሆነው ለሺቫ ሕይወቱን አሳልፎ ይሰጣል። በዚያም በመላው ዓለም ሰላም እንዲወርድ በማለት ቀኝ እጁን እስከ ሕይወት ፍጻሜው ላለማውረድ ለአምላኩ ሺቫ ይሳላል። ይህ ራስን ከዓለም አግልሎ በቤተ እምነቶች እንዲሁም በተለያዩ ገዳማት መቀመጥ በቅዱሳን መነኮሳት በተለይም በሀገራችን ኢትዮጵያ የተለመደ ቢሆንም እጅን ወደ ላይ ሰቅሎ ለ50 ዓመታት መቆየቱ ግን ልዩና አስገራሚ ያደርገዋል። አማር ባራቲ እሱን ለመጎብኘት ለመጡ ሰዎች ታሪኩን ሲናገር ለህንዱ አምላክ ሕይወቴን አሳልፌ ሰጠሁ፣ በዓለምም ላይ ሰላምና ፍቅር እንዲወርድ ቀኝ እጄን ላለማውረድ ተሳልኩ በማለት ታሪኩን አሰፍስፈው ለሚያደምጡት ጋዜጠኞች ይናገራል።
እጁን ወደ ላይ በሰቀለበት የመጀመሪያዎቹ 2 ዓመታት ፈታኝ ጊዜ እንደነበሩም በማከል ሰዎች ለምን እንደሚታገሉ አይገባኝም። እርስ በርሳችን እንድንጠላላ የሚያደርግ ምን እንደሆነም አላውቅም። ህንድና መላው ዓለም በሰላም እንዲኖሩ እመኛለሁ። ከ10 ዓመት በፊት ከጋዜጠኞች ጋር ያደረገው ቃለ ምልልስ ነበር። አሁን ላይ አማር እጁን ዝቅ ለማድረግ ቢወስንም እንኳ የእጁ የደም ዝውውር ሙሉ በሙሉ ስለተቋረጠ መታጠፍም ሆነ መንቀሳቀስ እንደማይችል በሕክምና በተደረገ ጥናት ተረጋግጧል። አንደኛ፣ አሙ ሃጂ። አሙ ሃጂ በአገረ ኢራን ከ60 ዓመት በላይ ገላቸውን ሳይታጠቡ የኖሩ አስገራሚ ሰው ናቸው። አሙ ሃጂ የሚለው ስም በፋርስኛ በአካባቢው ማህበረሰብ የወጣላቸው ስም ሲሆን ትርጓሜውም የድሮ ጊዜ ቆጣሪ እንደማለት ነው። እንደ ኤሮፒያን ዘመን ቀመር አቆጣጠር በ August 20 በ1928 በፋርስ ግዛት ውስጥ በኢራን የተወለዱት አሙ ሃጂ በበረሃው ላይ የእንስሳትን እበት አሊያም የደረቀውን ኩበት በብዛት በመሰብሰብ በቱቦ አድርገው እንደ ሲጃራ በማጨስም ይታወቃሉ። ገላቸውንም የማይታጠቡበት ምክንያት ሲናገሩም የውሃ በሽታ አለብኝ፣ ውሃ ከነካኝ እሞታለሁ በማለት ያብራሩታል። በአንድ ወቅት ጥቂት ወጣቶች በጉልበት ይዘው ሊያጥቧቸው ቢሞክሩም ሊያመልጧቸው ችሏል። ምግብም አምጥተው ቢሰጧቸው አልበላም በማለት በእንቢታቸው ይታወቃሉ። በምትኩም የሞቱ አሳማዎችን ስጋ እየበሉ የሚኖሩ ሲሆን እርሳቸውን ለመንከባከብ የሚደረገው ሙከራ እንደሚያሳዝናቸውም ተናግረዋል። ደራሲ ክላውዲያን ሃመንድ ስለ አሙ ሃጂ አጠር ያለ ማብራሪያ ሰጥተዋል። ይኸውም ሃጂ ከደቡብ ኢራን በረሃማ መልክዓ ምድር ጋር ይዋሃዳሉ። እናም ዝም ብሎ ሲቀመጥ ከድንጋይ ጋር ይመሳሰላል በማለት ገልጸውታል። በስተመጨረሻም አሙ ሃጂ ከብዙ ማግባባት በኋላ ወደ መደበኛ የሰው ልጅ አኗኗር ሕይወት የመጡ ሲሆን ገላቸውንም ከታጠቡ ከጥቂት ወራት በኋላ በ October 23 2022 ዓ.ም በ94 ዓመታቸው ከሚወዱት የበረሃ ኑሮና ከዚች ዓለም በሞት ሊለዩ ችለዋል። በአሙ ሃጂ ሞት ጉዳይ አንዳንዶች አስተያየት ሲሰጡ ለሞት ያበቃቸው የሚፈሩት ውሃ ነው፣ ባይታጠቡ ኖሮ እስካሁን በሕይወት ሊቆዩ ይችሉ ነበር ሲሉ፣ ገሚሶቹ ደግሞ አይ ይሄ ከውሃ ጋር አይገናኝም፣ የዕድሜ ጉዳይ ነው በማለት ይናገራሉ። ታዲያ እናንተስ በዚህ ጉዳይ ላይ ምን ታስባላችሁ? ሐሳብ አስተያየታችሁን comment ላይ በማስፈር ግለጹልኝ። ስለተከታተላችሁኝ እያመሰገንኩ የዛሬው ቪዲዮ እዚህ ላይ አበቃው። ቪዲዮውን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግ የረቂቅ ዓለም ቤተሰብ ይሁኑ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።